አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን፣ ባረማመዳችን፣ ባስተያየታችን፣ በንግግራችን፣ በተግባሮቻችን መጥፎዎች ከሆን እስላም ማለት ይህ አይደለ እንዴ ነው የሚሉት። እስልምናን ደግሞ ካሰደብን እኔና አንቺ እስልምናን በማስወቀሳችን፣ እንዲጠላ በማድረጋችን የሚከሰን ማን መሰለሽ? አላህ ይጠብቀን። አላህ ነው። አላህ የከሰሰው ደግሞ ጠበቃ አያገኝም። አደራሽ እህቴ። ስለዚህ መንገድ ላይ ስትሄጂ፣ ሞባይል ስታናግሪም ሆነ ሰው ሰላም ስትይ አደብ ባለው መንገድ መሆን አለበት።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እባካችሁ ወንድምና እህቶቼ ዲናችንን መጫወቻ እናድርገው። ዲናችን ሙሉ ነው። አላህ በሚመሰገንበት ቀን አላህ አይታመጽ። ነቢዩ ሰለላሁ ዐለይሂ ወሰለም ስንት ሶሃባ አጋብተዋል። እሳቸው አይሻን አግብተዋል። አቡበከር ስዲቅ ከደስታው የተነሳ እንዲህ አይነት ድንበር ማለፍ ውስጥ አልገባም። ተደስታችሁ ሊሆን ይችላል፣ ግን ደስታችሁን የምትገልጹበት አላህን በማመጽ ሊሆን አይገባም። ሴትና ወንድ ተደባለቁ ማለት እኮ ለድመት ሳምባ አቀብሎ በአላህ እንዳትነኪው ብትባል ትሰማለች? ድመት አትሰማም። ግጥም አርጋ ነው የምትበላው። ለድመት ወተት ቢቀርብላት ፉት ብላ ነው የምትልሰው። ስለዚህ ባካችሁ ፊት ለፊት ወስላ ምርጣለች እያላችሁ እህት ላይ እንዲደረግ የማይፈለገውን ነገር ለምን ታደርጋለህ ሰው ላይ? አላህን እንፍራ። ያ ሙስጠፋ እያልክ የነቢዩ ሰለላሁ ዐለይሂ ወሰለምን ስም እየጠራህ እንዴት ነው ከፊት ለፊትህ ባላህ ዲን ላይ የምታምፀው? የሰርግ ቀንህ ማለት ባረከላሁ ለከ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር ተብሎ ያለ ጭፈራ ለአንተ ዱዓ የሚደረግልህ ቀን ነው። አላህን ፍራ።
ጉራጌም በቃ በቃ እነዚህ ደግሞ ቆማጣ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ወንድሜ ወንድሜ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ። ሌላ ምንም አልልህም። እኔ ወንድምህ ነኝ። ከአማራ ቤተሰብ ነው የተገኘሁት። አንተ ወንድሜ ነህ፣ ከኦሮሞ ቤተሰብ ነው የተገኘኸው። የሁለታችንም መታወቂያ ጀነት አያስገባንም። ትልቁ መታወቂያችን እስልምና ነው። ልብ በል፣ አላህ ምን ይላል? ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳና ዘር አደረግናችሁ፣ ከእናንተ ውስጥ በላጩ ማለት አላህን ፈሪ የሆነው ነው ይላል። ጉራጌ የመሳሰለው ብለህ ስትናገር ትንሽ አይከብድህም ወንድሜ? እዛ ውስጥ በጣም ብዙ ሙስሊሞች አሉ። ለእኔ ብትጠይቀኝ ከእናት ከአባቴ ከተወለዱ ወንድምና እህቶቼ በላይ ፉአድ ሙሐመድ ጋቢሳ የሚባል አንድ ኦሮሞ አለ፣ በጣም የምወደው። ነገርኩ፣ ከእናት ከአባቴ ከተወለዱ ወንድምና እህቶቼ። ስለዚህ ወደ አላህ ተመለስ፣ አላህን ፍራ።
እነዚህ ደግሞ የጉራጌ ሴቶች ምን ነው አበዙት?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሙሐመድ ሆይ፣ አጠር ያለች ምክር እመክርሃለሁ። አደራህን ከልብህ ስማው፣ ለሌሎችም መመከሪያ ይሁን። እኔ ቲክቶክ ወደ ቅርብ ሰሞን ነው የመጣሁት። ፌስቡክ ላይ ነበር ማቀህ። የተለያየ አይነት አስተያየት ትሰጣለህ። አንዱን ሰው አንድ ሳምንት ላይ ታወድሰውና 2 ሳምንት ወር ሳይሞላህ ደግሞ ከሰባተኛው ሰማይ አንስተህ ትከሰክሰዋለህ። ይሄ የሚያሳየው ችኩልነት አለብህ። ተረጋጋ ወንድሜ፣ እድሜህ ትልቅ ነው። አላህ ትልቅ ያደርገን እንደ እድሜያችን። ልትረሳ የማይገባው አንተ የያዝከው ስም የታላቁን የሰዎች ሁሉ ፈርጥ የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ነው። ዘሬ ስልጤ ነው ትላለህ። ስልጤዎች እኮ ሙሉ percent ሙስሊም ናቸው ይባላል። ባህሪህ እንደዛ አይነት ነው ሊሆን የሚገባው። ከሴቶች ጋር መንደር ላይ ወርደህ አትሰዳደብ፣ አይመጥንህም። አንተ ትልቅ ሰው እኮ ነህ። በዚህ ዕድሜ punk የምትቆረጥበት፣ ተነስተህ የምትሳደብበት፣ ትግሬ፣ ጉራጌ፣ ስልጤ፣ ኦሮሞ ምናምን የምትልበት እኮ አይደለም። ለይል ተነስተህ ለሀገራችን ሰላም ዱዓ የምታደርግበት፣ ፖለቲከኞቹን እርስ በእርስ እንዲያስማማ፣ የንጹሐን ደም እንዳይፈስ፣ አገራችን ሰላም ሆነ ሃይማኖታችንን በሰላም እንድንተገብር። የወለድካቸው ልጆች ሊኖሩ ይችላሉ። መቼም በዚህ ዕድሜ ልጅ ይኖርሃል፣ ሕፃን አይደለህም። ልጆችህን አላህ እንዲባርክልህ፣ መጨረሻህን እንዲያሳምርልህ እዚህ አይነት መንደር ውስጥ ነው ልትገኝ የሚገባ። በቃ ዕድሜ እኮ ራሱ ትምህርት ቤት ነው ወንድሜ። አንተ ግን ይኸው ሳይህ መሐመድ እልክ ውስጥ ትገባለህ። ለትንሽ ለትልቁ ተነስተህ ትሳደባለህ። መሳደብ ለነገሩ የሕፃን ልጆች ባህሪ እንደሆነ አውቀህ ከዛሬ ጀምሮ አቁም። በቃ ያመንክበት የፖለቲካ ራዕይ ራሱ ካለ እንደኔ ሙሉ ለሙሉ ከፖለቲካ ብትወጣ ነው ምመክርህ። ሙሐመድ ነህና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የተውሂድ ህይወት እወቅ፣ የሱና ህይወት እወቅ።
ለሴቶች እንዴት መታዘን እንዳለበት፣ ነቢዩ እንዴት ያዝኑ እንደነበር ለሴቶች፣ ህዝብ እንዴት መረዳት እንዳለበት፣ ሰው እንዴት መታረቅ እንዳለበት፣ ይሄን ይሄን እንድታደርግ ነው እኔ መመክርህ ማለት ነው። ስለዚህ ይሄ ስድብ ውስጥ ይሄውን የዘቀጠ አስተሳሰብ ውስጥ አትግባ ወንድሜ። አሁን በጣም ትልቅ ሰው ሆነሃል። ዛሬ የተቸገርነው አንዳንድ ሰዎች በ70 ዓመታቸው አንተ ይባላሉ። በምን ምክንያት? በስራቸው ምክንያት። ስራቸው አንተ ያስብላቸዋል። እድሜያቸው አንቱ ሊያስብላቸው ሲገባ፣ በጣም ጥቂቶች ደግሞ አላህ ያዘነላቸው በ25 ዓመታቸው አንቱ ይባላሉ፣ መልካም ነገር በመስራት። ግድ የለህም ሙሐመድ፣ አንተ ውጭ ሀገር ነው ያለኸው። ውጭ ሀገር ያለም ሰው ይሞታል። ስለዚህ ሞት አለብን። ይሄ መሳደብ፣ መጥፎ ነገር ውስጥ መግባት ያንተ ልትረሳ አንተ ልትረሳ የማይገባው ማለት ነው። አላሁ ስብሓነሁ ወተዓላ መላይካዎችን እንደመደበብን እያንዳንዱ ነገራችን እንደሚጻፍ፣ በተለይ ይሄ ከብልግና ጋር የተገናኘ ይሄ እናት እንደዚህ ትሁን ምናምን አትበል፣ ሰው አትሳደብ። አላህ አንተንም እኛንም ሐቁን መንገድ ይምራን። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አረ አላህን እንፍራ። ከመቼ ጀምሮ ነው ደግሞ የአላህ ቤቶች እንደዚህ የዳንስ መለማመጃና መደነሻ የሆኑት? ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ለእኔ ያላችሁን ፍቅር አንድም ቀን ግለጹልኝ ብለው አያውቁም። በል እንዲያውም እነ አቡ ጀህልና አቡ ለሃብ የመካ ሙሽሪኮች የአላህ ቤት ላይ በይትላሂል ሐረም ላይ ምን ይሰሩ እንደነበር አላህ ሲናገር እንዲህ አለ። وما كان صلاتهم عند البيت إلا مكاء وتصدية فذوقوا العذاب بما كنتم تكفرون። ትርጉም ስግደታቸው እኮ አልነበረም የት ሐረም ላይ መካ ያለው ትልቁ መስጂድ ላይ إلا مكاء وتصدية ፉጨትና ጭብጨባ ቢሆን እንጂ። ልክ ወንድሜ አንተ ዛሬ እየደነስክ ሌሎቹ እያጨበጨቡ እያፏጩ ሰለዋት እናደርጋለን እንደሚሉት ነውና አላህን እንፍራ። ይሄ ከመካ ሙሽሪኮች ጋር የሚመሳሰል ስራ ነው። ሶሃባዎች ለነቢዩ ያላቸውን ፍቅር በዚህ መንገድ አልገለጹም።